አትዘን ወንድሜ፣ አብሽር እህቴ፣ በዚች ምድር ላይ ብዙ ፈተና ስቃይ ብደርስብም አይዞህ አታስብ ተጨነቀ፣ ይመጣል ፈረጅ ከአላህ ተስፋ አትቁረጥ። ከበሽታ በኋላ ጤና፣ ከእስር በኋላ ነጻነት፣ ከእንባም በኋላ ስቆ መደሰት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁ የተወደዳችሁ የሀሚቱ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። የኢትዮጵያ መንግስት በስደተኞቹ ዙሪያ ህዝቡ ጩኸቱን በሰፊው እያሰማ ስለሆነም እንግዲህ መግለጫዎችን በቀደም አወጥቶ አድበስብሶ አፍኖ እንደከረመ በምን ጉዳይ እንደሆነ የገለጸው ነገር ባይኖርም አሁንም መልሶ በ2 ሳምንታት ውስጥ ወደ ሀገር የሚገቡበትን መስመር አሳክያለሁ ብሎ መግለጫ አወጥቷል። እንግዲህ ቀደም አስቀድሜ የኢትዮጵያ የሪያድ ኤምባሲ፣ በሳውዲ አረቢያ የሪያድ ኤምባሲ ያወጣውን የመግለጫ አቀርብላችኋለሁኝ። በመቀጠል መግለጫውን በተመለከተ ሀሳቡን ያስቀመጠውን የነብዩ ሲራክን መልእክት ቀጥዬ ማቀርብላችሁ ይሆናል። እስከ ፍጻሜው አብራችሁ ትቆዩ ዘንድ በአክብሮት ጠይቃለሁኝ። አብራችሁ ይቆዩ። የሪያድ ኤምባሲ ያወጣው መግለጫ፦ በሳውዲ አረቢያ የሚገኙ ወገኖቻችን በ2 ሳምንታት ውስጥ ሙሉ በሙሉ ወደ ሀገራቸው እንዲገቡ የሚያስችል ራሱን የቻለ ኮሚቴ ተቋቁሞ ወደ ስራ ገብቷል። የውጭ ጉዳይ ሚኒስቴር። የኢትዮጵያ የልዑካን ቡድን ከሳዑዲ አረቢያ ውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ጋር ዜጎች ወደ ሀገር በሚመለሱበት ሁኔታ ምክክር አደረገ። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀኔራል ክቡር መስፍን ሸዋ የተመራው የኢትዮጵያ ልዑካን ቡድን በሳዑዲ አረቢያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ጋር በመሆን ከሳዑዲ አረቢያ ውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ሚኒስትር ዴኤታ አምባሳደር ተሚም አልደውሰሪና ከሳዑዲ አረቢያ የሀገር ግዛት ሚኒስትር ልዩ የደህንነት አማካሪ ጀነራል ጀማአን አዛሃራኒ ጋር በሳዑዲ አረቢያ የሚኖሩ ኢትዮጵያን ዜጎች መብትና ደህንነት በሚከበርበትና ወደ ሀገር በሚመለሱ ዜጎች ዙሪያ ጥልቅ ውይይት በማድረግ ወደ ዝግጅት ገብተዋል። በዚህም መሰረት የሳዑዲ አረቢያ የድንበር ደህንነት ስርዓትን ጥሰው የገቡ፣ የሀገሪቱን የመኖሪያ ፍቃድና የስራ ፍቃድ ህግጋትን ተላልፈው የሚኖሩ ዜጎች ሰብአዊ ክብራቸው ተጠብቆና በገዛ ፍቃዳቸው በተፋጠነ ሁኔታ በሁለቱ ሀገራት መንግስታት የጋራ ትብብር ወደ ሀገር የመመለስ ሂደት በቅርብ ቀን የሚጀመር ይሆናል። የልዑካን ቡድኑ ከክቡር አምባሳደር ሌንጮ ባቲና በጅዳ የኢትዮጵያ ቆንስላ ጀኔራል አምባሳደር አብዱ ያሲን ጋር በመሆን በጅዳ ሹሜሲ እስር ቤት ጉብኝት በማድረግ ታማሚዎችን ያሉበትን ሁኔታ በመመልከት፣ በማነጋገር፣ በማበረታታት እናም በቅርብ ወደ ሀገር ቤት የሚመለሱ መሆናቸውንም ገልጸውላቸዋል።
ወንድሜ አብሽር እህቴ፣ በዚች ምድር ላይ ብዙ ፈተና ስቃይ ብደርስብም አይዞህ አታስብ ተጨነቀ፣ ይመጣል ፈረጅ ከአላህ ተስፋ አትቁረጥ። እኮ አምነንበት የአላህን ውሳኔ ቀዳና ቀደር ከአላህ ነው ብለን አመን በጸጋ ተቀበልን። ፈተናም በሆነም ደስታ ሐዘን መከራም ይሁን ስቃይ የአኺራ ከዚህ ይበልጣል። በሉ እስቲ ሐስቡነላህ ሐስቡነላህ። ያ ኢላሂ አንተ ድረስ ለቸገረ እዝነት ሰፍ መጠጊያም አንተ ነህ እኮ ቀርብ ነህ አንተ ረውፍ። ያ ዘልጀላል አንተ ኻልቁ ታወጣለህ ወላይ ከጭንቁ፣ አንተ ብቻ የእኛ ፈጣሪ ወደ አንተ አሰማን ጥሪ። አንተ አሊም ማፊ ሱዱር አዋቂን የእኛ ምስጢር።
ያ በሲሩ ቢዐይኒ ረህማ ቅኑ ላሊ በእዝነት አላህ ረህማ ካዘን ሀሳብ ጭንቀት ከትካዜ አውጣን ሰላማ።
የተከበራችሁና የተወደዳችሁ የሀሚቱ ቤተሰቦች፣ በድጋሚ እንግዲህ በወንድማችን ነብዩ ሲራክ የቀረበ ጥያቄ ነው። ለሚመለከተው አካል እንዲደርስ ደግሞ share share ማድረግ ሁላችንም ይጠበቅብናል። ለሪያድ ኢትዮጵያ ሪያድ ኤምባሲ፣ ለውጭ ጉዳይ ሚኒስትር፣ ለሚመለከተው አካል በሙሉ መድረስ ያለበት ጥያቄ ነው። ሁላችሁም በጥሞና እስከ መጨረሻው ድረስ ተካተሉት። Share እያደረጋችሁ ውድ ወንድም እህቶች አብራችሁ ይቆዩ። በሳዑዲ አሳና አፈሳ ጉዳይ ሰናዩ መረጃና የእኛ ጥያቄ ለዲፕሎማቶች፦ ግፍ፣ በደል፣ እንግልቱን አስቁሙልን። ጊዜ ተሰጥቶ ዜጎች በክብር ይውጡ። ዜጎች በምግብና ውሃ እጦት አይቀጡ። ከአንድ ሰዓት በፊት በሪያድ የኢትዮጵያ ኤምባሲ የልዑካን ቡድንና አምባሳደር ዲፕሎማቶች ከትላንት በፊት ከሳዑዲ አረቢያ ውጭ ጉዳይ ሚኒስትር ዴኤታ ጋር ዜጎች ወደ ሀገር በሚመለሱበት ሁኔታ የመከሩበትን መረጃ ይፋ አድርጓል። የኤምባሲው መረጃ የምክክሩ ዋና ሀሳብ ፍሬ ሀሳብ ሲያስረዳ፣ የሳዑዲ አረቢያ የድንበር ደህንነት ስርዓት ጥሰው የገቡ፣ የሀገሪቱን የመኖሪያ ፍቃድና የስራ ፍቃድ ህግጋትን ተላልፈው የሚገኙ ዜጎች ሰብአዊ ክብራቸው ተጠብቆና በገዛ ፍቃዳቸው በተፋጠነ ሁኔታ እናም በሁለቱ ሀገራት መንግስታት የጋራ ትብብር ወደ ሀገራቸው የመመለስ ሂደት በቅርብ ቀን የሚጀመር ይሆናል ብሏል። ሰናዩ መረጃ። እኛም ዲፕሎማቶቻችንን እንጠይቃለን። ታሳሪዎችና የቀረው ነዋሪ በገዛ ፍቃዱ በክብር የመመለሱ ሂደት በቅርብ ቀን እንደሚጀመር የተነገረን ሰናይ መረጃ ነው። እኛ ተጨማሪ ወሳኝ ጥያቄ ለሀገር ለወገን ተወካይ ዲፕሎማቶቻችን የምንጠይቀው ጥያቄ አለን። ከቶ ጅምላ ማሳደድ፣ ማሰርና የቤት ለቤት ፍተሻ አግባብ አይደለም። ህጋዊ መኖሪያ ፍቃድ ያላቸው ዜጎቻችን ሳይቀር መንገላታት የለባቸውም ብላችሁ ፍተሻ አሰሳውን አስቁማችሁ ይሆን? በዜጎቻችን ላይ ተገቢ ያልሆነ እንግልትና ግፍ አቁሙ ማለት የሀገራችን ዲፕሎማት ተወካይነት መብት የላችሁምን? ከቤት ሰበራ በኋላ ዘረፋውንስ ማን ያስቁመው? ግንሳ እንደ ሀገርና ሕዝብ ተወካይ ዲፕሎማት ሌላው ቀርቶ ሳዑዲ አረቢያ በፈረመችው ዓለም አቀፍ ሰብአዊ መብት ጥበቃ ሕግና ደንብ ማናቸውም ታሳሪዎች በቂ ጥበቃ፣ ምግብ፣ መጠጥና አልባሳት የማቅረብ ግዴታ እንዳለባቸው ለሳዑዲ አረቢያ አቻዎቻችሁ በማስረዳት የጎደለውን መብት እንዲስተካከል አድርጋችኋልን? በአፈሳ ቤት ሰበራስ ወደ ወህኒ የሚገባው ግፉዓን ኢትዮጵያውያን ቁጥር በአንድ ሳምንት ውስጥ ቁጥሩ ወደ 30 ሺህ ማሸቀቡን ሰምተናል። የገባውን ስትልኩ አዲስ የሚገባው ወህኒ እየሞላ ውሃ ቀዳም ውሃ መልስ አይሆንባችሁምን? በዚህ ዙሪያ ነው ማብራሪያ መልስና ስራ የሚያስፈልገው። ነዋሪው የጨነቀው ሌላ፣ እናንተ የምትሰጡት መረጃ ወህኒ ጎበኘን፣ ተመካከረን፣ ተወያየን ብቻ ነው። የውይይቱ ውጤት እንግልቱን ማስቆም፣ ዜጎች ሀገራቸውን ይልቀቁ ከሆነ የሳዑድ መንግስት ጥያቄ ሰው በክብሩ ሳይዋከብና ሳይዘረፍ ሳዑዲን ለቆ እንዲወጣ ጊዜ ይሰጥ ብላችሁ በአጽንኦ ጠይቋቸው። እኔ እስከሚገባኝ የነዋሪው ፍላጎት ይህ ብቻ ነው። ጆሮ ያለው ይስማ። ነብዩ ሲራክ።
አትዘን ወንድሜ፣ አብሽር እህቴ፣ በዚች ምድር ላይ ብዙ ፈተና ስቃይ ቢደርስብም አይዞህ አታስብ ተጨንቀ፣ ይመጣል ፈረጅ ከአላህ ተስፋ አትቁረጥ። ከበሽታ በኋላ ጤና፣ ከእስር በኋላ ነጻነት፣ ከእንባም በኋላ ስቆ መደሰት፣ አትኖርም ዱንያ ላይ ሺህ ዓመት። ሁሉም ያወቀበት ሕይወት ሁሌም ጎዶሎ ናት። ያገኘኸውን አለማጣት ተመልሰም ታገኝ ይሆናል። አይዞ አብሽር ተስፋ አትቁረጥ። በሕይወት ብዙ ይገጥማል፣ ለፈተናም ይሆን ይችላል። መጥፎም ጥሩ ደስታ ሐዘን፣ የምትወደው የማትወደው።